ምን አመጣ ኩራትን? ምን አመጣ መንጠብረር? ምን አለበት በቃ ሰው በሆነሽ አጠገብሽ ነው፣ ባልሽ ነው፣ እንዲህ ቂጥሽን ከፍቶ ነው መቼ ምንድን ነው ከዛ በኋላ የሚኮራ ነገር? ሁሉም ነገር ስርዓት ሲኖረው ሳይበዛ በማያስጨንቅ መልኩ ቢሆን እሱ okay ጥሩ። Yeah አይ የለም ከቀፈ አብሶች ልጅማ እንደ እግር ሰንሰለት ነው የያዛችሁት። ታዲያ ልጅስ መች አሰረው? ቷ ያረግሽም ስታረግሽ ግድ የለው፣ ስትወልጂ ዴንታ አይሰጠው፣ ስታረግሽ እንኳን ደንገጥ አይል። ምክንያቱም የልጅን volume ውስጡ አልተሰራም ወንዱ ራሱ። አሁን ሌላ ወንድ ሚስት ያረገዘች ሲባል ቶቶቶቶ ደስታው ራሱ፣ የኛ አረገዝኩ እንኳን ብትይው ich bin so sicher አረገዝሽ በቃ። ምክንያቱም ምንም በቃ በህይወቱ እንደዚህ ለውጥ፣ በህይወቱ ደስታ እኔ ያየም አይመስለኝም የኛ ወንድ seriously። እንዲያውም አረገዝኩ ምናምን ይህንን ሁላ ማን ነው የሚያስተምረው? የኛ ሴቶች። እስቲ ሌላ ወንድ ደግሞ ይዩት። እኔ አሁን እርግጠኛ አሁን የምነግራችሁ እኔ መጀመሪያ፣ ይቅርታ አድርጉልኝ፣ መጀመሪያ ሳረግዝ ያ አርግዣለሁ ብዬ ስነግረው ከዚህ ደረጃ ላይ ከዚህ መስኮት ላይ የሆነ react ካላረገ እኔ ደስተኛ በቃ በመውለዳችን ደስተኛ የሚሆን አይመስለኝም። ምና እኔ እንደዛ ካልሆነ በቃ ልጁ ልጅ በቃ የልጅ ነገር ችግር አለ ማለት ነው። የኛዎቹስ እንዲያውም አግታችኋቸው የምትወልዱ ነው የሚመስለኝ። ቦሩዬ የኔ ቆንጆ good night። አግታችኋቸው ብትወልዱ ነው የሚመስለኝ በግድ በቃ እነሱም ደግሞ ያገባው አይደለ በቃ አግብቻለሁ፣ ስላገባው በቃ ለቤተሰብ ሲባል ለጎረቤት ሲባል ምናምን መውለድ አለብኝ አይነት ነገር ግዴታ እድሜ ስለደረሰ ሲያገቡ ራሱ ግዴታ ማግባት ስላለባቸው እንጂ ከራሳቸው ቧቋ ብለው አይደለም የሚያገቡት። ያወቀ ወድጄሻለሁ፣ ከአንቺ ጋር መኖር ፈልጋለሁ፣ ወድጄሻለሁ፣ ከአንተ ጋር መኖር ፈልጋለሁ ምናምን ብለው የሚያገቡ አይመስለኝም። እኔ አይመስለኝም። እንዴት ነው በቃ የሆነ ነገር share ለማድረግ አንድ ህይወቴን ለመለወጥ ምናምን ነገር ህይወት የሆነ ነገር እንዲያደርግልኝ ወንዱ ምናምን ነገር no እዚህ ነት እንዴ አወራለሁ። እኔ እኮ የሚያመነጭ ጭንቅላት አለኝ። ቁጭ ብዬ ታዲያ ፎቶ ገልብጬ ልማልሽ የኔ ቆንጆ፣ that's not my character፣ የኔ እንትን አይደለም፣ የኔ ባህሪ አይደለም። እሺ እና እኔ ማግባት ድሮ አቅቶኝ አይደለም። ይህንን ስሜት ግን አላየሁኝም። ይህን ስሜት አላየሁም። ሌሎቹም ላይ አላየሁኝም። ቢሎ አላየሁም። ይህን ስሜት ማየት የምፈልገው እኔ ባል ላይ ነው። አይቼዋለሁ። በቃ አለቀ። ምንም ያስቀና ነገር አለ? ባገኘን ጊዜ በ30 አላገኘንም፣ አላገኘ አልፈለግንም። እኔ በ30 ምን ብዬ ነው እኔ በ30 ደግሞ የማገባው? ምን ሆኜ እኔ ገንዘብን ያገባሁት በ30፣ በ40ስ አላገባም። የድሃ ልጅ ነኝ ገና ድህነቴ እኔ መጣሁትኝ እኔ አግብቼ ልቀፈቅፍ መሰለሽ እንዴ? ናይ ድህነት አለብኝ። ድህነቴን ማሻሻል አለብኝ። ዞርም ብዬ አላየሁትም። ሁለት መጀመሪያ ያ በድህነት የወለድኳቸው ልጆች አሉ። እነሱን ማሳደግ አለብኝ። ገባሽ? አይደለም እግሬን እዛ እየሰቀልኩኝ እያንጠባጠብኩኝ ብቻ እግዚአብሔር ያውቃል ልጆቹ በድላቸው ያድጋሉ እያልኩ እንድኖርልሽ ነው የፈለግሽው? Are you serious? ቦምብ አንዴ ነው የሚፈነዳው፣ ሁለቴ አይፈነዳም። እንዳንቺ ስህተትም በስህተት እኔ የአንዱ ልጄ ስወልድ ያልሆነልኝ ሁለተኛ፣ ለዚያውም አሜሪካ ጭራሽ እንደዚህ አይነት opportunity ያለበት ሀገር ላይ ቁጭ ብዬ እኔ ልፈለፍል መጀመሪያ የተወለደ እኔን መቼ እናቴ በስነስርዓቱ መቼ አሳድጋኝ ነው? ሌላ ጭራሽ ደግሞ አሜሪካ መጥቼ ፈልፍዬ ባደገ ሀገር ላይ አብጄ ቲክቶክ ላይ የሰው ፎቶ ለጥፌ አከሌ ካከሌ ብዬ ያ የቁጭራ ባህሬን ይዤ እኔ እዚህ ጋር ልመጣ ቤት ጂጂ። ከዛ በኋላ እኔ ጂጂ ያንቺን ፎቶ ለጥፌ እዚህ ጋር እንደሆነ እንደዚህ አድርገ ኧረ ጂጂ ይሄማ ከዛኛው ዓለም ታዲያ ምን በድኔ ነው እዚህ የሚኖረው አይደለም። እኔ እዚህ ጋር መጥቼ ያልኳችሁ ያ ሸቄሽን ትሸቂያለሽ፣ ዶላርሽን ትሰበስቢያለሽ፣ ከህዝብ ጋር ትግባቢያለሽ፣ ታስቂያለሽ። ያ ስቀሽ ከጨረስሽ በኋላ ሱቅሽን ዘግተሽ ለጥ ብለሽ ትተኛለሽ። ነገ ደግሞ ሌላ ስራ ትጀምሪያለሽ። ፎንቅዬ ንቀፍ ታረጊዋለሽ። ገባሽ? ያ እኔ solange እስቲ በጀርመንኛ ደግሞ ላወራ ነው። ያ ተይ ዚነት አትሳደቢ፣ ጥሩ አለ። እኔ ቤት ስድብ አይፈቀድም፣ ምክር ነው የሚፈቀደው ከድሮም ጀምሮ። ያ የሚረገጥ ነገር ካለ ሂጂና ሌላ ቦታ እርገጭ። እሺ የእኔ ቆንጆ፣ አማቻችን ስራ አለው፣ ስራ እየሰራ ነው ቁጭ ብሎ። ቢሎ በውስጥ ላስታውቅሽ እንዴ? ዳይፐር ወተት ሊያወጣ እርግዝና አካውንቱ ባዶ ነው። ያ አይደለም። አንደኛ እውነቴን ነው የምላችሁ፣ ልጆቹን ራሱ ወንዶቹን የምናሳብደው እኛ ራሳችን ሴቶች ነን። ይሄ ምንም ድብቅ የለው፣ ምንም ምንም ድብቅ የለው። እናሳብደው ራሳችንን። ያ ማለት ግን በነገራችን ሁሉም success ሀበሻ ወይ ኢትዮጵያዊ በሙሉ ያ የተበላሸ ትዳር አለ፣ የተበላሸ የተወሰኑ ሰዎች ግን እዚህ social media ላይ የምታያቸው ሰዎች ተበላሽተው የተበላሹ ሰዎች አሉ። ይሄ ግልጽና አጭር ነው። ያ በጣም ደግሞ የምንኮራባቸው፣ በትዳራቸው የምንኮራባቸው፣ አስተማሪ የሚሆኑ ደግሞ በጣም ብዙ አሉ። አንድ 20-30% ተበላሸና 70%ቱ ትክክል አይደለም ልንል ደግሞ አይገባም። እንደዛም ሆኖ ደግሞ ብዙ ማስተማር የሚችሉ፣ ያ እንደ ወንድምና እንደ እህት በቃ የራሳቸውን ህይወት የሚመሩ ለዚች ዓለም ላይ በጣም ብዙ አሉ፣ ከሀገራችንም አንጻር ማለት ነው። ግን ሁለት ሰዎች በግል ጉዳያቸው ቲክቶኩን ሲበጠብጡ አይተን ሁላችንም መሸማቀቅ የለብንም። በነገራችን ላይ እኔም ከሌላ ሰው ጋር ባለብኝ ችግር ኦ እንዲህ ነው ልል አልችልም። ግን አንድና አንድ ግን ያየሁትና የታዘብኩት ነገር የወንድ ችግር ብቻ አይደለም። እኔ የፈለገ ነገር ቢሆን እኛም ጋር ችግር አለ። ወንድ ብቻ ችግር የለበትም። እኛ ሴቶች ራሳችን ችግር አለብን። እኛ ስንስተካከል፣ ለውጥ ሁሌ የሚያስፈልግ ከሆነ እኛ ሴቶች ተስተካክለን የምንወልዳቸው ወንዶችን አስተካክለን መለወጥ እንችላለን። እኛ የምንወልዳቸው ወንዶች ናቸው ነገ መጥፎ ወንዶች ብለን የምንላቸው። ጥሩ እናት ያሳደገችው ወንድ ግን ጥሩ ባል ነው። ይህንን መካድ የለብንም። ምንም መካድ የለብንም። በስነ ስርዓቱ የምናሳድግ ከሆነ፣ ፍቅር ሰተን የምናሳድግ ከሆነ፣ ጥሩ ነገር አድርገን የምናሳድግ ከሆነ ለሚስቱ መልካም ወንድ ይሆናል። ይህንን እወቁ። ሴቶች ራሳቸው መልካም አባት፣ መልካም ቤተሰብ ካላቸው ባላቸውን ይወዳሉ። በፈለገም ሰዓት፣ በፈለገም ጥሩ ሰዓትም በመጥፎም ሰዓት። አይ የለም እሱ እንዲህ ብሎ ነው፣ ምንም አስገድዶ አስረግዞ ያስወለደሽ የለም። ብዙ ጊዜ እርግዝናም ቢሆን በአንቺ እጅ ላይ ነው ያለው። ያ የቤቱም ነገር በአንቺ እጅ ላይ ነው ያለው። ማየት ትችያለሽ። አንቺ ፎንቃ ይዝሽና ይሄ ዓይንሽ ሲታወር፣ ጆሮሽ ሲደፈን፣ ያ ሁሉን ነገር እሱ እንደፈቀደ አድርገሽ ህይወትሽ ላይ ትጭኝና እሱ እኮ ወንዶች እኮ ምን ያርጉ? እምቢ ቢሉ ሊጠፉባቸው ነው ሴቶቹ። እውነቴን እኮ ነው የምላችሁ። አግባኝ ማን? የትኛዋ ሴት ናት? የትኛዋ ሴት ናት አግባኝ ስትለው ለአግባሽ ብሎ ተንበርክኮ የጠየቃት? እኮ rare እኮ ነው። ልንገራችሁ፣ እንዲህ ይላሉ። አይ እንዲህ ነው የምትሉ ሴቶቹ። አይ ካላገባኸኝማ አይሆንም ሲሉት ወንዱ ይጨንቀዋል። ከዛ ሲታሽ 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 ካለፍላጎቱ proposal ያደርጋል። ያ ካለፍላጎቱ ይጠይቃል። እየፈለገ እኮ አይደለም፣ ተገዶ ተገዶ ተገዶ። ከዛ የሆነ ሰዓት ላይ እንጂ እስቲ ሳትጠይቂ፣ እኔ አሁን ባሌን ጠይቄው ምንም ድብቅ የለው፣ ድብቅ የለው። ጠይቄው ጠየቅኩት። እንዴት ነው ይመችሃል ወይ? እሱ አይደለም የጠየቀው፣ እኔው ራሴ ከተመቸ ነው ያልኩት። ግን ይኸው አስብበት፣ ከተመቸ ነው ያልኩት። ከተመቸ፣ ከተመቸው ግዴታ ሁሩ ብዬው አይደለም፣ ሁሩ ብዬ አይደለም። ከዛ ራሳችንን እንለኩስና እንዲያገባን የምናደርገው እኛ እንዲወልም ከዛ በኋላ እንዲህ እኮ አልሆነም። ከወንዶች የመጣው በጣም rare ነው። በጣም rare፣ በጣም የለም እያልኩ አለ። ያ በምትሰሯ በሁኔቷ በምናምን በምናምን ነገር ተመችቷ እች ልጅንማ ከመጀመሪያ ጀምሮ አለቃት ሚስቴ ናት ብሎ ፕላን ያደረገ ግን የሆነ ፕላን ደግሞ የሆነ ቦታ ላይ ስደርስ አገባታል። ምክንያቱም የኢኮኖሚ ችግር ሊኖር ይችላል።
ያ በመሀል ያለ ግን ማግባት የሚፈልግ ደግሞ ወንድ አለ፣ አብሮ መኖር ግን ኢኮኖሚ ላይ ችግር አለ። ግን 99% ኡ የሴት ነው። አይ ገና ሲተዋወቁ ማለት ነው። አይ እኔ የምፈልገው ትዳር ነው ይላሉ። እስቲ እንተዋወቅ፣ እንቀማመስ። ወዲያውኑ እኮ እኔ የምፈልገው ፌስት የሆነ የሚያገባ፣ እኔ አልልም ፌስት የሆነ